ሎሚ አልያዝክም?
ምን አልያዝኩም። ሎሚ የለማ። ሎሚ እኮ የሚጎረጎሩ ጃን ሜዳ ነው። ፍቅርን በሁለት ቃል ብቻ ነው የምተረጉመው።
ትንሽ ጫፏን ሰምቻለሁ ከዚህ በፊት።
ሰምተሽ ነበር?
ጫፏን።
መኖር ነው ፍቅር ማለት።
ነጭ ቱታ ከላይ ተሽክ ብላ ነው የመጣችው እና ነጠላ ግን የለም ላይ ላይ።
እሱ ለካ በመካከል ላይ ልቡ እንትን ብሏል።
ምን ብሏል? ስለዚህ አንቺ ነሽ ማለት ነው የፈለግሽው። ስንገናኝ በጣም በሚገርም ሁኔታ ምንም አልጋብዛትም። ያን ጊዜ ተዋወቅም ማለት ነው።
ተዋወቃችሁ?
ተዋወቅም።
በሰላም የምናወራው ሰዎች እሱ ባለበት እንዴት አድርጌ ልቀመጥ?
የነበራት performance በጣም impress ያደርገ ነበርና
የሆነ አብረን የምንሰራበት ነገር ሲመጣ በቃ ልቤ
ተመሳሳይ ልብ እንዳለን ገባኝ። ለምን ጓደኛ አንሆንም አልኳት።
አሁን እሱ ምንም እርግጠኛ የሆነበት ነገር ሳይኖር ስራ ትቶ መጣ። ምን ተሰማሽ አንቺ? ሰላም፣ እንዴት ናችሁ? መክሊት ነኝ። ዛሬ ፍቅርን ይዤላችሁ መጥቻለሁ። በባለፈው ክፍል ከእናትና አባቴ ጋር ባደረግኩት ቆይታ ሁላችሁም ደስ የሚል አስተያየታችሁን ስትሰጡ ነበረ፣ ስናነብ ነበረ፣ ስትደውሉም ነበረ። በጣም እናመሰግናለን። በዛሬው ክፍል ደግሞ እኔ personally የትዳር አርአያዎቼ ብዬ የማስባቸው፣ ስጸልይም ደግሞ እንደነሱ አይነት ትዳር ስጠኝ ብዬ የምጸልይባቸውን ባለትዳሮች ይዤላችሁ መጥቻለሁ። ዛሬ በፍቅር ስለ ፍቅር ከአጎቴ ከኢንጂነር ታገልና ከአክስቴ ከታፈራው ጋር ደስ የሚል ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መክሊት፣ እኔ ኢንጂነር ታገል ንጋቱ እባላለሁ። የእናትሽ ወንድም ነኝ፣ የአንቺ አጎት ነኝ። እሷ ደግሞ ባል ነኝ።
ታፈራ አንዳርጌ እባላለሁ። የኢንጂነር ታገል ባለቤት ነኝ።
ስለመጣችሁ በጣም ደስ ብሎኛል። በጣም አመሰግናለሁ።
እኛም እናመሰግናለን ስለጋበዝሽን። ለጥያቄ ከአንቺ ፊት ለጥያቄ ስለቆምኩ ክብር ይሰማኛል። እኔ አንቺ ገና ሕፃን ልጅ ሆነሽ ሁሌ ለእናትሽ እላታለሁ፣ ለእህቴ ለገነት እላታለሁ እና እቺ ልጅ የልጅ አዋቂ ናት፣ ጥንቃቄ ትፈልጋለች ሁሌ ነው የምለው። ሁሌ እናትሽም ጠይቃ ትነግርሻለች። እና ገና አንቺ ዛሬ እኔን አሁን እዚህ ጠርተሽኝ ጋብዘሽኝ interview አድርገሽኝ በጥያቄ አጨናንቀሽኝ ምናምን እያየሁሽ አድገሽ እዚህ ደርሰሽ እግዚአብሔር ለዚህ አብቅቶሽ ይሄን ነገር ስላሳየን መጀመሪያ ፈጣሪን ስለ አንቺ፣ ስለ እናትሽ፣ ስለ አባትሽ፣ ስለ ወንድሞች እግዚአብሔርን አመሰግናለሁ። ምክንያቱም ልጆች ሲባረኩ እንደዚህ ነው የሚሆኑት። ገባሽ? እግዚአብሔር ሲባርክ ማለት ነው። እና እኔንም ከአንቺ ፊት እኛም ሁለታችንም ከአንቺ ፊት ቆመን ለ interview ቆመን ይሄን ሀሳባችን እንድንገልጽ እድል ስለሰጠሽን እናመሰግናለን። እግዚአብሔር ይስጥልን።
እኔም እንግዲህ ከዚህ በፊት መክሊትን እንግዲህ ያው እንደ ምርቃትም ነው አይደለ? እናትና አባት ሁለተኛ እናትና አባት አድርገሽን ጠርተሽ ጋብዘሽ ይህንን እድል ስለሰጠሽን እናመሰግናለን። ተባረኪ። እግዚአብሔር አምላክ አያትሽ እንደሚሉት የሰው ፊት አይታጠፍብሽ፣ የሰው ግንባር ነው
የሰው ግንባር ይላል አባታችን።
አዎ አይታጠፍብሽ። ደግሜ ነው እኔም እናትሽ፣ አጎትሽ ሁሉም የመረቁሽን ምርቃት አሁንም ይበልጥ ሆኖ አንቺ ላይ በደንብ ይስራ። እግዚአብሔር ትልቅ ያደርግሽ። ሰውን የሚያስተምር የሚለውጥ ታሪክ የሚሰራ ፕሮግራም እንዲሆን እመኛለሁ። እግዚአብሔርም ይረዳሻል።
በጣም ነው የማመሰግነው። በጣም ነው የምወዳችሁ የማከብራችሁ። በነገራችን ላይ የአጎቴንም አክስቶቼንም ባልና ሚስቶች አክስቴ አጎቴ ስለምንል ከዚህ በኋላ አክስቴ ብዬ ስጠራት የአጎቴ ባለቤት ናት። ይሄ ነገር ይሰመርበት። እስቲ ፍቅር ለእናንተ ምንድን ነው?
እኔ ልጀምር፣ እርሶ ይጀምሩ።
እርሶ ይጀምሩ።
እሺ፣ እጀምራለሁ። እንግዲህ ፍቅር ለእኔ ፍቅር መጀመሪያ ፍቅር እግዚአብሔር ነው። ቀጥሎ ደግሞ ፍቅር እውነት ነው። የእውነት የሚኖሩ ሰዎች ፍቅርን በደንብ አድርገው ያውቁታል፣ ያጣጥሙታል። እና እኔ ፍቅርን በሁለት ቃል ብቻ ነው የምተረጉመው። ፍቅር እግዚአብሔር ነው፣ ፍቅር እውነት ነው።
ፍቅር ላንቺስ?
ፍቅር ማለት መተማመን፣ በምንም ሁኔታ ውስጥ ሁሉ ነገር ችሎ ተቻችሎ መኖር ነው ፍቅር ማለት። ያ ሲሆን ነው ፍቅር ተብሎ የሚገለጸው ማለት ነው።
እንዴት ተዋወቃችሁ? ትንሽ ጫፏን ሰምቻለሁ ከዚህ በፊት።
ሰምተሽ ነበር? ታሪኩ ረጅም ነው። የሚገርምሽ ነገር ወደ ረጅም ዓመት ወደኋላ ይወስደናል የኛ ግንኙነትና 1900 I think 94 ዓመተ ምህረት ይመስለኛል ከንቲባ አርከበ ቁባይ የአዲስ አበባ ከተማ ከንቲባ ነበሩ እና አዲስ አበባ ላይ የአዲስ አበባ መንግስት ሰራተኛ reshuffle ተደረጉ ሙሉ ለሙሉ ማለት ነው። በቃ የሚመደበው ተመደበ፣ ከ system የሚወጣው እንዲወጣ ተደረገ ምናምን እና እኔ አጋጣሚ ከነበርኩበት ቦታ ላይ ተነሳሁና ወዴት ሄድኩ? ሌላ ቦታ ተመድቤ ሄድኩ ማለት ነው። አጋጣሚ ተመድቤ ነው የሄድኩበት ክፍለ ከተማ እሷ የምሰራበት አካባቢ ነበረ ነው። እንግዲህ የህይወት ጥሪ የሚባል አለ አይደለም? እንግዲህ ምኗ እንደጠራኝ አላውቅም።
አጋጣሚ ነው እና ወደዛ ሄጄ ተመደብኩ። እዛ ሲሄድ supervisor ሆኜ ነበር የተመደብኩትና ያን ጊዜ ተዋወቅን ማለት ነው።
ተዋወቃችሁ?
ተዋወቅን በቃ።
ምን ተሰማሽ ስታዩ?
ማለት እኔ አሁን በዛ ሰዓት እኔ እና እሱ እኔም የእንትኑ አስተባባሪ ነበርኩ፣ እሱም ከዛ አስተባባሪ ሆኖ የመጣው። ሲጀመር እኛ በዛ መንገድ አልነበረም፣ ስራችን ነበር የምንሰራው ማለት ነው። እና ስራችን እየሰራን እያለ እሱ ለካ በመካከል ላይ ልቡ እንትን ብሏል። እኔ ያው ስራ ነው ልቡ አስቧል ማለት ነው። ከዛ ስራችን እየሰራን እያለ በመሀል እና በጣም በቃ የሚገርምሽ ከልባችን ነው የምንሰራው፣ እንሮጣለን፣ ምን እንላለን። መጨረሻ ላይ የሆነ ጊዜ እንዲህ አይነት ሀሳብ የሆነ ቦታ ላይ ተገናኘንና የት ነው ማለዳ ከሰው ፊት አይደለም ቆይ ሰርጾ
አዎ ቆይ እሱ እዛ ከመድረሱ በፊት እንትን ነው ምን መሰልሽ፣ እኔ ሁለት ነገር በጣም እወዳለሁ። የምጠላውን ልንገርሽ መጀመሪያ ሰነፍ ወንድ አልወድም በተፈጥሮ። ወንድ ልጅ ሰነፍ ሲሆን በጣም ነው የሚያስጠላኝ። በቃ ሴት ልጅ ደግሞ በጣም ጠንቃቃና ስራዋን በትክክል የምታውቅ ሴት ሳይ በጣም ነው የምማረከው በተፈጥሮ ማለት ነው። እና የእሷ ያንን ፕሮግራም ለማስፈጸም የነበራት performance በጣም impress ያደርግ የነበርና እንደ ማለት እንትኑ የለኝም ልምዱ የለኝም በዛ ደረጃ፣ ግን የነበራት ስራውን perform ለምታደርገው ነገር training arrange ስታደርግ፣ ስልጠና ስታዘጋጅ፣ documentation ኗ ምናምኗ በጣም ነበር ይገርመኝ የነበረውና ከዛ ሞሮ ዝም ብሎ ልብሽ በቃ እንዲህ አይነት ሰው እውነት ለመናገር በቃ ለውጥ ሊያመጣ የሚችል ሰው፣ ስራ ሊሰራ ሊፈጽም የሚችል ሰው ነው ብዬ አሰብኩ ማለት ነውና ከዛ አሁን ወደዚህኛውን ህይወት ለመምጣት ሳይሆን ግን ዝም ብሎ የወንድምና የእህትነት ጓደኝነት አለ አይደል? ያንን በጣም ወደድኩትና ፈለግኩት በጣም እና እንድንነጋገር እንድናወራ ምናምን ፈለግኩ። ሁለተኛ ደግሞ ከኔ የተሻለ experience ነበር እሷ በዛ እውነት ለመናገር ማለት ነው። እና የምታወራቸው ነገሮች training ኦች ስትከፍት፣ arrange ስታደርግ፣ አሰልጣኝ ስትመርጥ ምናምን wow እቺ ዋዛ አይደለችም ከባድ ሰው ናት ብዬ አሰብኩ ማለት ነው።
የሚገርምሽ ከዛ በኋላ ምን እንደሆነ ታውቂያለሽ? በሰላም የምናወራው ሰዎች እሱ ባለበት እንዴት አድርጌ ልቀመጥ?
ታፍሪያለሽ ነው?
በቃ ቀና ብዬ ከዛ በኋላ አላየውም።
ስለዚህ አንቺ ነሽ ማለት ነው የፈለግሽው።
አይደለም ራስህ መጀመሪያ ጠየቅከኝ ማለት ነው። ከጠየቅከኝ በኋላ እኔ አዝማሚያውን ካወቅኩ በኋላ ትክክለኛ በቁጭ ብለን አልተነጋገርንም ገና፣ ግን ሁኔታው በቃ ተረዳው። ከተረዳው በኋላ እንዴት ብዬ ቀና ብዬ እሱ ባለበት ቦታ ልቀመጥ?
ነገሮች መች ተቀየሩ መሰለኝ ልንገርሽ ላጫውት። በጣም አሁን እንግዲህ ምን እንዳዘውት ያለሽ የከተራ ዕለት ነው እና ያው እንግዲህ በእኛ ሀገር ጥምቀት ሎሚ የሚወረወርበት
ያኔ ነው ወራ ልክ ነው።
እኔ ሎሚ አልወረወርኩም። በእርግጥ ግን የከተራ ዕለት ትዝ ይለኛል። እሷ ኮተቤ እንትን ነበራት፣ የ short term training ነበራት እና እዛ training ሰርታ ስትመጣ እኔ 4 ኪሎ ጠብቅሻለሁ ታቦት እየሸኘው ጥምቀት ስለነበረ ከላይ የምስካየ ኅዙናን መድኃኔዓለም ነው አይደለም እንጂ የቅድስት ሥላሴ ነው፣ የቅድስት ሥላሴ ታቦት ወደ ጃን ሜዳ ይሄዳል።
ሚካኤል። ሚካኤል፣ ረጅም ጊዜ ስለሆነ
ከታች ማለት ነው ይሄዳል እና እኔ 4 ኪሎ ደግሞ ታቦት ልሸኝ ነው ጥምቀት፣ በቃ ታቦት የሸኘው ጠብቅሻለሁ እና እዛ ደርሰሽ ነይ ምናምን ትምህርቷን ጨርሳ ስትመጣ እኔ ጠብቅሻለሁ ብዬ መጣች ማለት ነው። ታቦቱ አለፈ፣ እኔ ቁጭ አልኩ ማለት ነው። ማለዳ 4 ኪሎ ምን አልያዝኩም።
ሎሚ አልያዝክም?
ሎሚ የለማ፣ ሎሚ እኮ የሚወረወረው ጃን ሜዳ ነው። ሃርሞኒካ እየተደረገ ምናምን እና ከዛ ደርሳ ስትመጣ እዚህ ነኝ ያለሁት። ያን ጊዜ ደግሞ I think ሞባይል ነበረ አልነበረም፣ ግን ቦታውን fix አድርገናል።
ቦታ Fix አድርገናል።
ሰዓቱ fix ተደርጓል። እንግዲህ ትምጣ ትምጣ አይታወቅም። የደረሽ የሚባል ነገር የለም እና ዝም ብለን ቁጭ ብለን እየጠበቅን በቤት ስልክ እና ከዛ ቁጭ ብለን ቁጭ የጠበቅኩ መጣች፣ ተገናኘን።
በቤት ስልክ ነው የምንገናኘው፣ ካሳንቺስ ባለችው ስልክ ማለት ነው።
በጣም ነጭ ነገር በጣም ትወዳለች በተፈጥሮ፣ በጣም ንጹህ ስለሆነች ማለት ነው። እና አዎ፣ ነጭ ነገር በጣም ትወዳለች በተፈጥሮ እና ነጭ ቱታ ከላይ ተሽክ ብላ ነው የመጣችው እና ነጠላ ግን የለም ላይ ላይ ታቦት የምትሸኝም አትመስልም፣ ምንም አይመስልም።
ዛሬም ነጭ ነው የለበሰው።
በጣም ስራ ማለት ነው የመጣሁት ማለት ነው ተዘጋጅቼ እንጂ
አመጣጧ እንግዲህ እና ከዛ ቁጭ አለን ምናምን እና እኔ በልቤ ማሰላስላው ነገር መተንፈስ ነበረብኝ በዛ ሰዓት ማለት ነው። እና ከዛ ቀለል አድርጌው ማለት ነው፣ እኔ ነገር ማካበድ አልወድም እና ብዙ ነገር አወራን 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 እና ለምን ጓደኛ አንሆንም አልኳት፣ እንደዚህ ድንገት ማለት ነው። እኔ ነው አለች።
አዎ እንደሱ ነው ያልኩት። አዎ ትክክል።
እኔ ነው? አዎ። አንቺ ምን ሆነሽ ነው እንዴ? አዎ አንቺ በቃ እግዚአብሔር ያውቃል ልጸልይ አለች ማለት ነው። ሲበዛ መንፈሳዊ ናት የሚገርምሽ ነገር እና የምስካየ ኅዙናን መድኃኔዓለም
አዎ እዛ ሰንበት ትምህርት ቤት ነበረ።
ዘማሪ ነበረች ምናምን እና
እዘምራለሁ፣ እማራለሁ፣ እዛ ተመርቀናለሁ።
እኔ ደግሞ እንደነገርኩሽ ያኔ እዛ አምቦሻ ኮሌጅ እየተማርኩ እዛ ቅድስት ኪዳነ ምሕረት ቤተክርስቲያን አለች እና እኔም እዛ ደግሞ ከተማሪዎቹ ጋር የተማሪዎች ህብረት አለ አይደለም፣ ዩኒቨርሲቲ ውስጥ ያሉ የመንፈሳዊ ተማሪዎች ህብረት ሁሉም በየእምነቱ ህብረት ይፈጥራሉ። የእስልምና እምነት ተከታዮችም ፕሮቴስታንቶችም የኦርቶዶክሶች ምናምን እና እኛ ደግሞ የራሳችን በሚታችን I think በቅዱስ ሚካኤል ስም የተመሰረተ ማህበር ይመስለኛል። እና እዛ ከጓደኞቻችን ጋር የመሰረትነው ማህበር ነበር እና እዛ ቤተክርስቲያን በጣም እናገለግል ነበር እና ተመሳሳይ ልብ እንዳለን ገባኝ። ማለት በቃ ልጸልያለሁ፣ በቃ ጊዜ ሰጥቼሻለሁ፣ አስቢበት፣ ግን አትጨነቂ፣ take it easy፣ ቀለል አድርጊ ምናምን ብዬ አቀለልኩት ማለት ነው።
ቀደም ያልኩሽ ነገር ይሄ ነው በቃ የሆነው።
አዎ
ለምን ብትይ ከዛ በኋላ እንዴት አድርጌ ከእሱ ጋር ነው የምሰራው? የሆነ አብረን የምንሰራበት ነገር ሲመጣ በቃ ልቤ ያው የኔም እንግዲህ ልብ ማለትም እግዚአብሔር ያው ዞሮ ዞሮ ምንድን ነው መሰለሽ የኔና የእሱ ህብረት አጋጣሚም አይደለም በመሰረቱ እኔ እግዚአብሔር ነው አገናኘን ብዬ የማስበው። ምክንያቱም የእሱም እዛ መምጣት የተወሰነ ጊዜ ነው አይደል? ከዛ በኋላ እንደውም እኮ ብዙም አልቆየም።
አልቆየም።
የሚገርምሽ ከተገናኘን በኋላ ከ15 ቀን በኋላ ደግሞ ተቀይሮ ወደ ሌላ ቦታ ነው የሄደው።
በጣም እኮ የሚገርምሽ ነገር
ግን በቃ ወደ እኔ ነው ፈጣሪ የላከው ነው የምለው፣ እግዚአብሔር ያጣመረው ነው።
አሁን ሰዎች ወጣቶች በፍቅር ሰዓት ስንት ዓመት ተጠናናችሁ ሲባሉ 5 ዓመት፣ 3 ዓመት፣ 2 ዓመት ይላሉ አይደለ?
አዎ
No፣ እኛ ጋር ጥናት የሚባል ነገር የለም። በቃ ስራ ነው በቃ የነበረው እኛ ጋር፣ በቃ ህይወት ስራ ነው እኛ ጋር በቃ። እና ግንቦት ወር ላይ ወደዛ እሷ አለች ተመደብን። የሚቀጥለው ዓመት ጥር ወር ላይ የከተራ ዕለት ጠየኳት። እንግዲህ ቀን ወሮች ደምረሽ ዓመትም አይሞሉም እኮ በጣም አጭር ናቸው። ልክ ይሄ ከሆነ በኋላ እኔ ከዛ ቦታ ደግሞ ተነሳውና ተዛወርኩ።
እሺ።
በቃ በቃ ማለት ነው በቃ። ከዛ የኛ ግንኙነት ቀጠለ እና የኔ ወደዛ ቦታ መሄድ አንዳንድ ጊዜ ሰዎች እህል ውሃ የሚያገናኛቸው የሚባለው ነገር እዚህ ጋር ነው የሚሰ በትክክል እንዳምን የሚያደርገኝ ነገር እዛ ነው። ተገናኝ ሌላ ቦታ ሄድ። ከዛ በኋላ የኔና እሷ personal ግንኙነቱን ቀጠለ ማለት ነው። የሚገርምሽ ነገር እኔ በሰዓቱ ገንዘብ የለኝም፣ ሀሳብ ብቻ ነው ያለኝ። እሷ ደግሞ ከኔ የተሻለ የገንዘብም የምንም የምንም አቅም አላት። ስለዚህ ስንገናኝ በጣም በሚገርም ሁኔታ ምንም አልጋብዛትም፣
እውነት አንገባበዝም።
ምንም አንገባበዝም። የትን የምንገናኝ ጥሩ ነው። ብዙ ጊዜ የምንገናኘው ድባብ መናፈሻ ድባብ 6 ኪሎ ማለት ነው።
ድባብ ቁጭ ነገር እናወራለን።
እኔ ካለኝ ነገር ድብቅ ቦታ መቀመጥ አልወድም። ሄጄ ምናልባት እሷን ከቀጠርኳት ወንበር ከሞላ ራሱ ፊት ለፊት ያለበት እባክህ ትለቅልኝ ሰው እየመጣ ነው ብዬ አስለቅቄ ፊት ለፊት ነው የምቀመጠው። ደስ ይለኛል። በቃ ሰው እያየው ማውራቱ ማለት ነው። እና ቁጭ ብለን ማለት ነፃ የሆነ አለ አይደለም፣ ነፃ የሆነ ህይወት ነው የምፈልግ የነበረው እና ፊት ለፊት እንገናኛለን። ምን ይምጣልሽ? ለስላሳ ልትል የምትችለው ከዛ አልፍም ወይ ሻይ። ብዙ ጊዜ ሻይ በጣም ስለምትወድ ሻይ ነው የምትለው እና ሻይ ደግሞ ያን ጊዜ I think 1 ብር ምናምን የነበር ብዙ ወጪ ስለማታስወጣኝ አታስቸግረኝም። ስለዚህ ከፋይ ነው የነበርኩ በሰዓቱ እና በቃ ሻይ እንጠጣለን ምናምን እናወራለን፣ ፕላን እናደርጋለን፣ እንለያያለን። ፕላን እናደርገው የሚቀጥለው ቀን መቼ እንገናኝ ነው።
አዎ ያው እንግዲህ እዚህ ላይ ምንድን ነው መሰለሽ ደግሞ እኔ አንድ ነገር የምፈልገው በዛ ሰዓት ልክ እንደዛ ከተባባልን በኋላ እኔ ያው በቃ እኔ ኑ ካልኩት በኋላ ምንድን ነው ያደረኩት? ያው ጸሎት ነው። እግዚአብሔር ያንተ ለእኔ ከሆነ ይሁን፣ ካልሆነ ግን ካጠገቤ ዞር አድርግልኝ። እውነት እንደዛ ብዬ ነው የጸለይኩት። እኔ ከሆነ ግን አስቀጥለኝ አልኩት። ግን አንድ ነገር እፈልጋለሁ ደግሞ አልኩት። እኔ ዝም ብዬ መጓዝ አልፈልግም። በቃ እንድንጋባ እፈልጋለሁ። መገባትም ካለብን ደግሞ በቤተ ክርስቲያን ስርዓት ነው የምንጋባው። ይህንስ ትቀበላለህ ወይ ብዬ አልኩት። እሱ ያው እቀበላለሁ አለ። በቃ ከዛ በኋላ ምንም ተቃውሞ የለም። መጨረሻ ላይ ምንድነው ወደ ምንድነው የሄደው? ወደ ቤተሰብ። እነሱ ቤተሰብ ደግሞ ምንድነው አለ ጉባኤ የሚባል አንድ ጉባኤ አለ፣ ሚስት የሚያስወስን ፍርድ ቤት ይሁን ምን ይሁን አይታወቅም። እንግዲህ ጠቅላላ ቤተሰቡ ተወስኖ ያንን አግባ እግዚአብሔር ይስጣቸው አግባ ባይሉት ኖሮ ታስሬ ነበረ ማለት ነው ብለው ወሰኑልኝ።
26ኛ የቤተሰቡ ትዝ ይለኛል እንትኑ የጉባኤው 26ኛ የቤተሰብ ጉባኤ 1996 ዓ.ም. እና ቁጭ አድርጌ መጀመሪያ አባቴን አማከርኩት ማለት ነው። ጋሽ እንደዚህ እንደዚህ ሀሳብ አለኝ ምን ይመስላል ምናምን ስለው ያው ለጉባኤው ታቀርብና ይወሰንልሃል፣ ከዛ የሚደረገው ነገር ይደረጋል አለኝ። እንዴ ይሄም በዛሬ የሚወሰነው? ከዛ እንደተባለው 26 ቤተሰብ ጉባኤ ላይ ቀረበ። በቃ ታገል ጋብቻ ጠይቋል፣ ምን ይመስላችኋል ምናምን ተባለ። በዚህ አጋጣሚ ታላቅ ወንድሜ ውለታው ትልቅ ነው ለኛ ለሰርጋችን ማለት አለማየሁ ማለት ነው። ኢንጂነር አለማየሁ ታላቅ ወንድማችን ሀሳባችንን ያው ደገፈ። ችግር የለም እኛ የሚገባን ነገር እናደርጋለን ምናምን አለና ያን ጊዜ በደንብ አጀብ አጀብ አደረገኝ ማለት ነው። የልብ ልብ ተሰማኝ ማለት ነው። ከዛ አዲስ አበባ ስመጣ የመስራች ይዤ እንድመጣ ተልኬያለሁ ስመለስ ማለት ነው። እና ከዛ በቃ
እየጠበቀች ነው።
አዎ በጣም
ተፈቅዶልሻል እኔ እንድታገቢ አልኳት ማለት ነው። ከዛ በቃ እንትኑ ስራው ተጀመረ። ምን ተጀመረ? በቃ 97 ላይ ጋብቻዋን ለመፈጸም process ተጀመረ ማለት ነው።
ሽማግሌ መላክ
ከዛ ሽማግሌ መላክ፣ የቤተክርስቲያን አካሄዱ ስርዓቶችን መፈጸም፣ ምክንያቱም የተጋባ ነው በቅዱስ ቁርባንና በተክሊል የተጋባ ነው እና ያንን ለማድረግ እኛ ራሳችን እዚህ አለ አይደለም የንስሐ መግባቱ ዝግጅቱ ሱባኤ መግባቱ እናምናለን እና እሱን ነገሮች ማድረግ ስላለብን ቀድመን ፕላን ማድረግ ጀመረ እና የህይወታችን planning የጀመረው ያን ጊዜ ነው። Proper planning የጀመርነው ያን ጊዜ ነው እና በእቅድ መመራትን የሚያወቅነው ያን ጊዜ ነው እና ከዛ ተጀመረ። በቃ ሰርጋችን ሲከናወን ብዙ ነገሮች እውነት ለመናገር እንደነገርኩሽ ነው። እኔ ይሄን የሚባል ያው እንግዲህ ያው የመንግስት ሰራተኛ ደግሞ ይታወቅ የለ ውስን ነው እና ይሄ ያስቀመጥኩትን ገንዘብ ለማገኛት ነገርም ወስጄ ለትምህርት ቤት ነው የምከፍለው ምናምን። እርግጥ አላባክንም አባካኝም አይደለሁም ምናምን፣ ግን ተደርጎ የሚተርፍ ነገር ስላልነበረ በዚህ አጋጣሚ እሷ ትንሽ ገንዘብ ስለነበራት ሰርጋችን ላይ እሷ የራሷን ወጪ በራሷ ሸፈነች። እኔ ምንም ያገዝኳት ነገር የለም እውነት ለመናገር ይሄን የጋብቻ ቀለበት ከመግዛት ውጭ ማለት ነው። ምንም የግዛት ነገር የለም። እሷ የራሷን ቻለች፣ እኔ ራሴን ቻልኩ። የራሴን ለመቻል ሳስብ ደግሞ እኔ እንዳልኩሽ ገንዘብ የለኝም፣ ይሄን የሚባል ያስቀመጥኩት ገንዘብ የለምና ታላቁን ያደረገ መኪና አዘጋጀ፣ decor አዘጋጀ፣ ብቻ ማአት ነገር አድርጎልኛል ታላቅ ወንድም። ያው የምልሽ እናቴም አባቴም እንዳሉ ሆነው ማለት ነው። ያው እህቴም ያንቺም እናት እንዳለች ሁሉም እንዳሉ ሆነው ወንድሞች እንዳሉ ሆነው ግን አብዛኛው ነገር የሸፈኑት እነሱ ናቸውና ልክ እኔ እንደ ሀብታም ያው በሰዓቱ ማርቸዲስ ተደርድሮ ምናምን ምናምን ተጋባን ማለት ነውና እሷ ምን አላት? ኦ እቺ ልጅ የብረት መዝጊያ ነው ያገባችው አላት ማለት የሰፈሯ
መኪና ላይ ተሆነ።
ያው እኮ በጣም በጣም የሀብታም ሰርግ ነው የሚመስለው ሰርጋችን እና ግን ሞገስ የሚሰጥሽ ፈጣሪ ነው።
እግዚአብሔር ስላለ
በነገሮች ሁሉ ሞገስ የሚሰጥሽ ፈጣሪ ነው እና ከዛ በኋላ ተመልሰን ቤታችን ስገባ እኮ ይሄ ነው የሚባል ነገር of course አልጋ አለን፣ ልብስ ማስቀመጫ ቁም ሳጥን ቤት ያለችን። የሚገርምሽ ነገር
ገዝተናል። እሱን እኮ ገዝተናል እንዴ
በደንብ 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 በቃ የቤት ዕቃ በደንብ ነው ያሟላነው።
አሟልተናል።
አይ በደንብ በደንብ በቃ በደንብ አሟልተን ለኑሮ የሚያስፈልግ መሰረታዊ ነገር አሟልተን ቤታችን ገባን። ኑሮ ተጀመረ ማለት ነው።
ወደ ኋላ ልመልሳችሁ፣ የሰማሁት ነገር አለ። ለትምህርት ቤት እሷ ታግዝ ነበር፣ ትከፍል ነበር።
በጣም የሚገርም ነው። አንቺ መረጃው እንዴት ነው ያገኘሽው? በፈጠረሽ በስመ አብ ረስቸው ነበር እና አዎ
ውለታዬንማ አትርሳ እንዴ።
አልረሳውም አልረሳውም፣ ግን የሚከፈል አይደለም፣ የውለታ የሚሰጥ ነው እንጂ የሚከፈል አይደለም። ግን ምን ሆነ መሰለሽ እንደነገርኩሽ የ term ክፍያ ትዝ ይለኛል በሴሚስተር 500 ብር አይሞላም። በሴሚስተር ምን ከፍል የለ ዩኒቨርሲቲ ምን ከፍለው እና እኔ ብር ስለማይበቃኝ እንደውም በአንድ ወቅት ላይ withdraw አድርጌ ወጥቻለሁ። 95 ዓመተ ምህረት ይመስለኛል 95 96 ዓመተ ምህረት ላይ ምከፍለው አጥቼ ማለት ነው። እኔ ደግሞ ካለኝ ነገር በህይወቴ ሰው መለመን አልወድም። በጣም እኮ የሚገርም እኮ ነው። እኔ እንደው አጥቼ እንደው ችጋር ድንጋይ እግጣለሁ እንጂ በፍጹም አልለምንም። እና withdraw አድርጌ አንድ ዓመት ወጣው ማለት ነው። ከዛ ከወጣው በኋላ የተወሰነ ገንዘብ አጠራቅሜ ትምህርቴን ጀመርኩ ማለት ነው። የሚቀጥለው ተመልሼ ገባሁ፣ ትምህርቴን ቀጠልኩ ማለት ነው። እና ከዛ ከተጀመረ በኋላ ደግሞ የገንዘብ እጥረት ደግሞ ገጠመኝ መልሶ። ከዛ በኋላ ያው ምልሽ ጓደኛ ስለነበረ አሁን ብዙ ጊዜ ወንዶች ነው ለሴቶች ይሰጣሉ የሚባለው አይደለ? ነው እኛ ጋር reverse ነው የነበረው። እና ገንዘብ የለኝም ገንዘብ አጠረኝ ለትምህርት ቤት የምከፍለው ነው ስላት ሄዳ ምንም እንዳትቸገር ብላ ሄዳ ብር አምጥታ የሰሚስተር ክፍያውን ከፍላልኝ ትምህርቴን ቀጠልኩ ማለት ነው። ለራሴ አንድ ቃል ገባሁ። በጣም የሚገርምሽ ነገር እና አዲስ አበባ ላይ ያሉ በሰዓቱ የነበሩ የከተማ አውቶቡሶች ቁጥራቸው ከየት ወዴት እንደሚሄዱት ብትይ እነግርሻለሁ እያንዳንዳቸው ማለት ነው። እና ከካሳንቺስ ተነስተው እኔ አስተምርበት የነበረው ትምህርት ቤት ድልበር የሚባል ትምህርት ቤት ነበረ። By the way እሱ ለእሱ ነገር ማነሳልሻለሁ። በጣም በጣም important ነገር አነሳለሁ። በጣም የሚጠቅም ነገር ለብዙዎች አስተማሪ የሚሆን ነገር ማለት ነው እና አነሳልሻለሁ። አውቶቡስ 25 ሳንቲም ምናምን የሚከፍል የነበረው እና 25 ሳንቲም ከቤቴ ተነስቼ 5 ኪሎ ግቢ ገባና ስመለስ በእግሬ ነው ቤት የምመጣው። ለምን ገንዘብ እንዳያጥረኝ ስለምፈራና ሁለተኛ ደግሞ እሷን ላለማስቸገር ብዬ ማለት ነው። ምክንያቱም በጓደኝነት ደረጃ ስለነበረን ትዳር ቢሆን ኖሮ የእሷ ገንዘብ የኔ ነው፣ የኔ ገንዘብ የእሷ ነው፣ ችግር የለም አምጪ ምናምን እላለሁ። ግን አሁን በጓደኝነት ደረጃም ስለነበረን እሷ ጋር ያለንም real የሆነ intention እርግጠኛ ስላልነበርኩ መጠየቅ ከባድ ስለሆነ አንዴ ከፈለ ሁለቴ መጠየቅ የለብኝም ብዬ አሰብኩና አውቶቡስ ተጋፍቼ ነው የምገባውና ሁሌ ለራሴ የምነግረው ነገር ነበር፣ ታገል፣ ትምህርትን ጨርስ። ለራሴ የምነግረው ነው የምነግርሽ። በምንም አይነት እንዲህ ድሃ ሆኜ መኖር የለብኝም ብዬ ለራሴ ነገር ነበር። በምንም አይነት መልኩ በቃ ማንንም መለመን የለብኝም፣ ድሃ ሆኜ መኖር የለብኝም። ስለዚህ ትምህርቴን ጥርሴን ነክሼ እጨርሳለሁ። ከዛ በኋላ ግን ሰው እንደምሆን ግን አውቃለሁ። ይሄን ደግሞ ለፈጣሪ ነበር ነገር የነበረውና እንደዛ ሆነ። ከዛ በኋላ ምን ባረግ ጥሩ ነው? እሷ ከከፈለችልኝ በኋላ አንድ ነገር ማድረግ ነበረብኝ።
Supervisor ሆኜ ምንም የተለየ የማገኘው ጥቅማ ጥቅም የለም። ደሞዜን በወር እቀበል ቤት እገባለሁ። ስለዚህ ቀጥታ ትዝ ይለኛል አለቃ የነበሩት የዞን 5 ትምህርት መምሪያ ኃላፊ ቀጥታ ቢሮአቸው ገባሁና አቶ ከሊ አቤት አልኳቸው። ትምህርት እየተማርኩ ነው ያለሁት፣ እባክዎትን መምህር ልሆን አልኳቸው። እንዴ አንተ supervisor ነህ፣ እንዴት ወደ ኋላ ትመለሳለህ? ግድ የለም ወደ መምህርነት መልሱኝ አልኳቸው። ለምን አሉኝ። አንደኛ በሳምንት ቢያንስ 2 ቀን day off አገኛለሁ፣ እረፍት። በዛ እረፍት ቀኖች ውስጥ library ገብቼ ወጥሬ ያጠናለሁ። ስለዚህ ውጤታማ እሆናለሁ። ሁለተኛ ነገር ጊዜ ስለሚኖረኝ ማታ ባስተምር ገቢ ያገኛለሁ። የማታ ትምህርት ባስተምር ማለት ነው። ያንን ገቢን አመጣና ትምህርት ቤትን በነፃ መክፈል እችላለሁ የሚል እምነት ላይ ደረስኩ ማለት ነው። እግዚአብሔር ይስጣቸው ፈቀዱልኝ። በሚቀጥለው ተፈቀደልኝ ማለት ነው። ከዛ ወደ ትምህርት ቤት መረጣ ተመጣ ማለት ነው። ከዛ ትምህርት ቤት ስንመርጥ ለመጠንቀቅ ሞከርኩ። የሆነች ውስጥሽ የሆነች የሚታገልሽ ego አለ አይደለ? እንዴት አለቃው የሆንኩ ሰውዬ ተመልሶ ደግሞ እንዴት አለቃ ይሆናል የሚል ነገር ውስጥ ገባው ማለት ነውና ግን በራሴ ላይ በጣም እምነት ነበረኝና ስለዚህ ምንም ማድረግ ስለማይገባኝ እዚህ ቦታ ላይ አድርጉኝ አልኳቸው ማለት ነው። የፈለጉት ላይ ተመደብኩ ማለት ነው። ዘመንን አካባቢ ያለ ትምህርት ቤት ተመደብኩ። ስራዬን ጀመርኩ። ማታ አስተምራለሁ። ከወር እስከ ወር አስተምሬ በወር 100 ብር አይሞላም የማገኘው ገቢ በወር ማለት ነው የሚከፈለኝ።
የማታው ላይ ነው።
የማታ ትምህርት ነው የምነግርሽ። ያቺ 100 ብር በወር ማግኛ 100 ብር ለትምህርት ክፍያ ግን በቂ ነበረች። የ term ክፍያ ለመክፈል በጣም በቂ ነበረች። በቃ አሳካው ማለት ነው። ስለዚህ አሁን ከዚህ በኋላ ገንዘብ አለምንም ራሴ ወደ መቻል መጣው ማለት ነው። አንድ step ወደፊት ሄድኩ ማለት ነው። Okay። ከዛ ለራሴ የምገባው ቃል አለ አይደለ? የገባሁት ቃል አለ። በፍጹም እኔ ትምህርቴን ከጨረስኩ በኋላ ደሃ መሆን የለብኝም የሚል እምነት አለ። ሁለተኛ ደግሞ እኔ በጣም ጎበዝ መሀንዲስ መሆን አለብኝ የሚል እምነት ነበረኝ።
በቃ እሱን ወድጄዋለሁ። ፈቅጄ ልቤን ለእግዚአብሔር ሰጥቻለሁ። በቃ በእግዚአብሔር ተቀብዬዋለሁ። እስከተቀበልኩት ድረስ ለእሱ ማረገው ነገር ሁሉ ምንም የሚከብድ እንትን ማለት በመጥፎ አላየሁትም። ደስ ብሎ የነበረ የማደርገው የነበረው ምክንያቱም እንዲሳካለት ነው ፈልገው። እግዚአብሔር ፈቅዶ ከተሳካላት እኮ የኔ ባል ነው የሚሆን አይደል? በቃ ባይሆንም እንኳን ይሳካለት ብዬ እምነት ነው። ምንም አልፈራም። የሚገርምሽ ነገር በማደርገው ነገር ሞልቶኝ ተርፎኝ አይደለም። አሁን እሱ እንደሚለው ኖሬ ሳይሆን ባለኝ እኔም ቤተሰብ ላይ የማደርገው የመጀመሪያ ልጅም እንደመሆኔ መጠን ብዙ ነገሮች አደርጋለሁ። ግን ባለኝ ነገር በሚሆነው ያው ስለ ፍቅራችንን ማጠናከር ስላለብኝ ምክንያቱም እኔ ፍቅርን እንጂ ያሰብኩት ገንዘብን አይደለም ያሰብኩት። በቃ ገንዘብ ሁለተኛ ነው፣ ይሄዳል ይመጣል። እኛ ደግሞ ነገ እግዚአብሔር ፈቅዶ አንድ ላይ ከሆንን ከሰራን የተሻለ እንሆናለን የሚለውን እንጂ እኔ ምንም ስለ እሱ እንትን ደስ ነው የሚለኝ። እንደውም ውጤታማ ሆኖ የሚፈልገውን ነገር በቃ የሚያስበውን መሆን የሚፈልገውን ነገር እንዲሆን ነበር ስመኝ የነበረው።
ከዛ ተጋባችሁና አንድ ቤት ሆናችሁ ከዛ በሩ ሲዘጋ
በጣም ይሄ ነው በቃ አሁን life ተጀመረ።
እኛ ቤት
አሁን አይደለም አሁን ይኸውልሽ የሰው ልጅ በህይወት ውስጥ በውዴታ የምታደርጊው ነገር አለ፣ በግዴታ የምታደርጊው ነገር አለ። አንዱ የኛ የውዴታ ያደረግነው ነገር ጋብቻ መስራታችን ወድን ያደረግነው ነገር ነው። ግዴታ የሚሆነው ደግሞ ጋብቻ የሚጠይቀው ነገር መፈጸም ነው የኛ ነገር መሆን መቻል አለበት። እና ቁጭ አለን ጋብቻ ከተፈጸመ በኋላ ከዛ ህይወታችን ፕላን ማድረግ ጀመርን። መቼ ምን ነገር መሆን መቻል አለበት፣ መቼም ነገር ማሳካት አለብኝ፣ ልጅ ከመውለድ ጀምሮ ማለት ነው። የሚገርምሽ ነገር እና ሌላው ቀርቶ ልጅ ለመውለድ ስናስብ ራሱ አንድ ልጅ ወልደን ሁለተኛ ለመድገም ራሱ እኔ በጣም ነው የምፈራው።
እንፈራ ነበር። እሱ ይፈራል። እኔ እግዚአብሔር ያውቃል ነበረ። አዶናይን ግድ የለህም እግዚአብሔር ያውቃል ብዬ ደገምኩት። እውነት እንዳይቸገር ነው።
ናቲ ምክንያቱም
እኔ ያየሁትን ነገር እንዳያዩ ነው ነገሩ።
በእኔ ፈቃድ በእኛ ፈቃድ የመጡ ልጆቻችን እንዳይቸገሩ ሁለተኛ ልጅ መውለድ የለብንም ራሳችንን ሳንች ወደሚል አቋም ተመጣ። ምክንያቱም እስቲ በዛ ላይ ዩኒቨርሲቲ ተማርኩ የነበረው 97 ማለት ነው። እኔ ከዛ የተመረቅኩት እና ስለዚህ አንድ ልጅ ተወለደ። ወደን ነው የወለድነው፣ ወደን ነው ጋብቻ የመሰረት ነው። ስለዚህ ወደ ግዴታ ተመጣ ማለት ነው። ግዴታ ምንድን ነው? የተወለደው ልጃችን የሚያስፈልገው ነገር ማሟላት፣ ለኛ የሚያስፈልገው ነገር ማድረግ። አሁን እዚህ የውዴታ ግዴታ የሚባል ነገር የለም። በቃ የግዴታ ነው። Period፣ አለቀ።
አረ ግን አንቺ አሁን በራችሁ ዘግታችሁ ከዛ በኋላ ምንድን ያደረግነው? ፍቅር አለ፣ ሰላም አለ። በጣም ጥሩ በቃ እኔ በህይወቴ በስመ አብ የኖርኩትን ያ ጊዜ የነበረው እንትን ደስ የሚል ነው ገባሽ ጊዜው። ስለዚህ ምንድን ነው የምናገኘውን ነገር እንዴት እንጠቀም። እኔ እንደውም ምንድን ነበር የማደርገው የነበረው መሰለሽ፣ ገባን። ከዛ በኋላ እኔም የተወሰነች ነገር አገኛለሁ፣ እሱም የሆነ የተወሰነ ነገር ሲያገኝ መዝገብ ነው ያዘጋጀሁት። መዝገብ አዘጋጀሁኝ።
አሁን አለኝ አሁን መዝገቡ ራሱ ብታይ የምናገኛትን ገንዘብ በአግባቡ የልጆቻችንን ለወተት አድርገን፣ ለምግብ አድርገን፣ በቃ ለማህበራዊ ህይወት አድርገን፣ ለአጠቃላይ ለምን ለምን እንደምናውለው ያንን እየመዘገብኩ
ያንን መዝገብ ግን ያላውቀው ነበር።
ከዛ አንድ ጊዜ አወጣሁኝና እንደዚህ ያልኩት የሆነ ጊዜ ኧረ እባክህ ይኸውልህ እኮ እንደዚህ እኮ አልቋል እኮ መዝግቤዋለሁ እንዴ ስለው ጊዜ not far ይለኛል። ቅርብ ነው። እኔ ይህን መዝገብ እንደውም እንዳታሳይኝ፣ እኔ እያሰብኩ የምበላበት ቀን እየተጨነኩ መበላት ነው። ምን
እንዴት ሰው ስለሚበላው ስለሚጠጣው እንዴት ሰው እንዴት ይጨነቃል?
አይደለም እለዋለሁ። እኛ በፕላን እንድኖር ነው። አይተርፈንማ። ምክንያቱም over አውጥተን ከሆነ ላለን ነገር እዚህ ጋር ላይሆንልን ነው። ስለዚህ በአግባቡ ኑሮን መምራት እንድንችል እያንዳንዷን ሽንኩርት በዚህ ነው ያህል እንደዚህ እንደዚህ ብለን መድበን ያቺ ያለችን አብቃቅተን ለማህበራዊ ለብቻ ለኑሯችን ለብቻ አደርጋለሁ። ያንን እንዳልኩሽ እሱ ብዙ ጊዜ አያውቀውም ነበረ። እኔ አሁን አሁን ድረስ 20 ዓመት እንግዲህ ሆነን አይደለም መዝገቡ አለ ተቀምጧል። እንደውም አንዳንድ ጊዜ እያየሁ ትስቃለህ። ወይ ጉድ ሽንኩርት ቲማቲም 50 ብር ነበር 15 ብር ገዝተን እናውቃለን።
የምን 15 ብር 1 ከ50 2 ብር ከ50 ምናምን የነበረው እንጂ።
በሁለት ኩርቶ እሱ እና እኔ ነን ገበያ የምንሄደው እንዴ ተሸከመ።
ግን ብዙ ጊዜ ግን እኔ ነኝ የምሸምተው ብር። እኔ ደሞዝ አመጣለሁ፣ እሷም ታመጣለች። ጠረጴዛ ላይ ይቀመጣል። ይሄ ልክ እንደ ዕቁብ ነው የሚጣል ቤት ውስጥ። ይሄ የምግብ፣ ይሄ የወተት፣ ይሄ ናቲ ወተት፣ ይሄ ምናምን ምናምን የትምህርት ቤት ክፍያ ተብሎ ይቀመጣል። ከዛ ውልፍት የለም።
አዎ ግድ ነው።
ፕላን፣ ህይወትን ፕላን ማድረግ የጀመርነው ከዛ ተነስተን ነው። አንዳንድ ጊዜ ያለሽን ውስን ነገር በአግባቡ መጠቀም ካልቻልሽ ሁሌ እያከክሽ ነው የምትኖሪው። ገብቶሻል? ስለዚህ ሁለተኛ ለምንድን ነው የምንቸገር? ያለን ነገር እኮ አብቃቅተን መኖር መቻል ወደሚል ነገር ተመጣ ማለት ነው። እና ግን እንደዛ ከተደረገ በኋላ እኔ አትክልት ተራ አብረን ያለ እዛ ፒያሳ ሄደን ተሸክሞ ለሰራተኛ እኮ ከአትክልት ተራ ተሸክሞ ታክሲ ላይ ለመጫን ወይ አንድ 2 ብር ትከፍያለሽ አይደለ? እሱ ላለመክፈል ፌስታል እንገዛና አመላልሳለሁ እኔ ማለት ከዛ አመጣና አስቃጠራቀም እሷ ትጠብቃለች፣ አመላልሳለሁ።
እሱ ነው የሚሄደው። እኔ እጠብቃለሁ፣ እሱ ያመጣል።
ምክንያቱም 2 ብር ብከፍል ቢያንስ 1 ኪሎ ቲማቲም ይዤ ቤት እገባለሁ ማለት ነው። ሰዓቱ ገብቶሻል አይደል? እና እንደዛ አድርገን ያን life ን proper በሆነ planning መምራት ጀመረ ማለት ነው። ከዛ የ5 ዓመት የ10 ዓመት ምናምን rough የሆነ ለእኛ የሚሆን ካለን ነገር ተነስተን ፕላን አድርግ። መቼም ሰው እኖራለሁ ብሎ አይደለም የሚያስበው የሚያቅደው። ከዛ አሰብን
አረ ግን እሱም ትምህርቱን ደግሞ ያው የመመረቅ ላይ ወደ
ወደ መጨረሻ እየመጣሁ ነው ማለት ወደ መጨረሻ እየመጣሁ ነው ትምህርቴ ነው ማለት Almost ደረስኩና በጣም የሚገርምሽ ነገር ልንገርሽ፣ አንዳንድ ጊዜ ውስጤ በጣም እልህ አለበት።
በቃ መጨረሻ እየደረስክ ነው። አዎ በጊዜ
እልህ ምንድን ነው መሰለሽ? ከማጣት ጋር ነው እልህ ያለው፣ ከመቸገር ጋር ነው እልህ ያለው እንጂ ከማንም ሰው ጋር እልህ የለብኝም። እኔ ከማንም ሰው ጋርም ጸብም የለብኝም። ግን ከማጣት ከመቸገር ጋር ግን እልህ ያለብኝ ሰው ነኝ በጣም። ይሄ ደግሞ ማንም ሰው ደግሞ እንዲያውቅብኝ አልፈልግም። ለራሴ ነው፣ ለእሷም አልነግራትም። አንዳንድ ጊዜ አንድ ቀን ብቻ በኃይል ተናግሬ ቤት ውስጥ ለምን ምን እንደው ታውቂያለሽ? የአስቤዛ ወጪ መዝግባ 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 ድንገት ቤት ስገባ እየጻፈች አገኘሁ። ድንገት ከስራ ቤት ስገባ እና ምንድን ነው ምን እያደረግሽ ነው? አይ ወጪና ገቢ እየመዘገብኩ ነው። ሲያሳየኝ አየሁት።
አትወደውም ነበር።
እኔ ስለምበላው ስለምጠጣው ነገር የማልጨነቅበት ቀን ሩቅ አይደለም ቅርብ ነው፣ ጠብቂኝ አልኩ።
Not far።
በቃ እንደዚህ ነው ያልኩሽ አይደለም እንደዚህ ይልሻል፣ ጠብቂኝ አልኩ።
አዎ
ከዛ ወደ ትምህርቴን ወደ መጨረስ መጣው። የመጨረሻ ኮርስ ተለጠፈ ማለት እዚህ ይለኛል። Reinforced engineering የሚባል ኮርስ ነው። Grade ወጣ። በጣም ቆንጆ grade ነው ያመጣሁት። ተመራቂ ተማሪዎች list ኡ ወጣ። Okay እዛ ውስጥ ጥሩ ነው። ምንም አላደረኩም። Temporary ዲግሪን ወሰድኩ። ተዘጋጅቶልኛል። እሱን ወሰድኩ። ይኸው ጨርሻለሁ ትምህርቴን ብዬ ለእሱ አሳየው። ያ ትልቅ celebration ነው። ድግስ ባንደግስም ትልቅ ነገር ነው እና ከዛ አስተማሪ ነኝ አልኩሽም መምህር ነኝ። ከዛ ቀጥታ ትምህርት ቤት ሄድኩ። የአለቃ ክረምት ላይ ማለት ነው።
በክረምት ነው የሄድከው?
ልክ ገና እኮ የምንመረቀው ሐምሌ ምናምን ላይ ነው። እኔ already ዲግሪን ከወሰድኩ በኋላ የተማሪ ቀድሞ ተሰጠን ማለት ነው። ከትምህርት ሄድኩና አለቃዬ ርዕሰ መምህሩ ማለት ነው። ሰላም እንዴት ነህ እከሌ? ደህና ነኝ። የክረምት ደሞዝ አይወጣም እንዲ ያልኩት እንደዚህ ብዬ ማለት ነው። ያው አስተማሪ መምህር ስትሆኚ እስከ ሰኔ ሳስበን የክረምት ደሞዝ ቀድሞ ይከፈልሽና ከዛ ታርፊያለሽ።
ክረምት
አይ ይወጣል ታገል ምን ነው ሸኮል ጠይቀኝ እኮ አታንሳ። አይ እንደው ፈልጌው ነው ገንዘቡን አልኩት ማለት ነው። በቃ ነገ ይወጣል፣ ነገ ይወጣል፣ በቃ ነገ ና ምናምን። እሺ ደሞዝ ነገ ይወጣል አልኳት ለእሷ ማለት ነው፣ የክረምት ደሞዝ። ከዚህ ሄድኩ። ስሄድ አልወጣም። ከሰዓት በኋላ ተባልኩ። በጣም ረጅም ሆነብኝ ታውቂያለሽ፣ ሰዓቷ የልቤን ለመተንፈስ ማለት ነው። ከዛ ደወሉ ከትምህርት ታገል ደሞዝ ተናውሰድ ምናምን ተባልኩ። ሄድኩ ማለት ነው። ሄድኩ ልክ ደሞዜን ከወሰድኩ በኋላ ፈረምኩና እከሌ አልኩት። አቤት አለ ርዕሰ መምህሩ ጋር ከነገ ጀምሮ አልመጣም እንዳትደውልልኝ አልኩት። እንደዚህ አልኩት። ምን ማለት ነው አለኝ። ስራውን ለቅቄያለሁ። እንዴ
ስራ እኮ ግን አላገኘም።
ስራ እኮ የለኝም፣ ትምህርቴን ጨርሻለሁ already።
ስራ የለውም እኮ።
በቃ ከነገ ጀምሮ አልመጣም አሁን clearance ብቻ ሰጠኝና clearance ላዞርና ከዕዳ ነፃ መሆን አረጋግጬ መውጣት ነው ፈልገው። የሚጠይቀኝ ነገር ትንሽ እንትን ሆኖ ገብቶሻል፣ ግራ ገብቶታል በጣም። ምን አስበህ ነው ምናምን፣ በቃ አልመጣም። ምን ነው ሲለኝ ትምህርቴን ጨርሻለሁ፣ ስለዚህ አልመጣም። Okay እንደነገርኩሽ ነው መምህርነት በጣም ክቡር ሙያ ነው፣ በጣም የምወደው ነው። መምህራኖችን በጣም ማከብራቸው ናቸው። አሁን ድረስ በጣም ወዳጅ የሆኑ መምህራኖች አሉኝ። እንኳን የያዝኩ ያለ የአዲስ ዩኒቨርሲቲ መምህራን የኔ በጣም ወዳጆች አሉኝና አሁን ድረስ ያሉና ያስተማሪ መምህራኖች ማለት ነውና ግን እኔ ግን መምህር ለመሆን የተፈጠርኩ ሰው አይደለሁም። አይ ነው ያን አውቃለሁ። Clearance አዞርኩ፣ ጨረስኩ፣ ቤት መጣሁ። ከዛ ነገርኳት፣ ስራ ለቀቄያለሁ። ስራ ለቀቄያለሁ ምን ማለት ነው? ይኸው clearance አዞሬ መጥቻለሁ። እንዴ ልጆቹ ምን እናደርጋችሁ ምናምን አለች። ነው እስከ ዛሬ ስታገል የነበረው የመንግስት ደሞዝ እየጠበቅኩ እችን ትንንሽ ደሞዝ የመንግስት እየተቀባሁ ልኖር አይደለም። ስለዚህ አሁን ያልኩትን መፈጸም እጀምራለሁ በህይወቴ ብዬ ከዛ በኋላ ስራ መፈለግ ጀመርኩ።
አሁን እሱ ምንም እርግጠኛ የሆነበት ነገር ሳይኖር ስራ ትቶ መጣ። ምን ተሰማሽ አንቺ?
እኔ ደነገጥኩኝ በጣም እንዴ፣ በጣም አስቢ፣ ህጻናት ልጆች ናቸው። ወተት፣ ዳይፐር፣ ሌላው ቢቀር ተይው፣ እኛ ትልልቆቹ ይቅር፣ ለልጆች ምን አደርጋቸው? በጣም የደነገጥኩት እውነት ምንድን ነው የምንሆነው? ስራስ መቼ ነው የሚያገኘው? ቀኑ መቼ ነው? ገብቶሻል? ውስን ነገር የለውም። ስለዚህ እሱ በጣም አረጋጋኝ። ግድ የለሽም በቃ እግዚአብሔር አለ። እንዴ ኧረ ልክ ነው እግዚአብሔር አለ፣ በእርግጥ ልክ ነው። ግን ምን ተስፋ አድርገህ ነው በቃ። እኔም ደግሞ በዛን ሰዓት ደግሞ ምንድን ነው መሰለሽ ወደ ልጆቼ እናትዬንም አዶናይንም ወደ ልጆቼ ስለሆነ ስራ ላይም ብዙ እንትን አልነበርኩም። ስለዚህ ያው የእሱን ነገር ነበር እየጠበቅን የነበረው። ስለዚህ በዛ ሰዓት በጣም ደንግጫለሁ፣ ግራ ግብት ብሎኛል። በቃ ከሚገርም በላይ ግን በኋላ እሱ አረጋጋኝ። አይዞሽ እግዚአብሔር አይተውንም፣ በቃ ለእኛ የተዘጋጀ ነው። አሁንም የሚለው ነገር ነው። በቃ እኛ ልባችን ንጹህ ይሁን እንጂ እግዚአብሔር ያዘጋጃል የሚለው ነገር አለ። ስለዚህ አይዞሽ እግዚአብሔር ያዘጋጃል አለኝ። ስለዚህ እንግዲህ በቃ ጌታ ያለው ይሁን ብዬ ለእግዚአብሔር ሰጥቼ ተቀበልኩ።
አሁን ናቲ ሲወለድ በጣም በቃ አታምንም ነበረ ሚስትህን ለማረስ ሰው አታምንም። በቃ አንተ ነህ ሁሉን ነገር የምታደርገው።
ናቲ የመጀመሪያ ልጅ ሲወለድ ትንሽ መታፈን ነገር ገጥሞት ነበርና ከዛ እሱን ልክ የእሱን ህይወት ለማትረፍ እኔና የኔ ታናሽ ወንድም እስክንድር አብሮ ነበር፣ አጠገቤ ነበር። እሷ already በ operation ስለነበር የወለደችው፣ እሷ already እንትን ውስጥ ናት ያለችው፣ ማደንዘዣ ውስጥ ናት ያለችው። ከዛ ዶክተሮች ጠሩኝና ይሄ ልጅ ታፍኗል፣ ስለዚህ ከመሞቱ በፊት ህይወቱን ለማትረፍ ስላለብን ይዘህ ወደ ጥቁር አንበሳ ይዘህ ሂድ ተባልኩ ማለት ነው። እና እለቱ የካቲት 20 የእመቤታችን ዓመታዊ ክብረ በዓል የሚከበርበት ቀን ነበር፣ ትዝ ይለኛል። እና በዛ ዕለት ከተማ ሁሉ ተጨናንቋል። 5 ኪሎ እምነት ከየካቲት 12 ሆስፒታል ነው ናቲን ይዘን እየወጣ ያለ ነው። እና በቃ ከተማው ተጨናንቋል። መኪና ማለፍ አይችልም። ላዳ ታክሲ ተከራይተን ነው የምንሄደው። በቃ ልጄ እጄ ላይ ሊሞትብኝ ሆነ ማለት ነው። በጣም ተጨነቁ። እና እንደውም እስክንድር ከመኪና ሁሉ ወርዶ ሊደባደቡ በቃ አሳልፉም ብሎ ማለት ነው። እና በቃ እና አምቡላንስ ቢሆን ኖሮ አምቡላንስ ሳይረን እንትን እያለ ይሄዳል። ግን ይዘን ሄደን ናቲን ጥቁር አንበሳ ደረስን። እግዚአብሔር ይመስገን ደረሰ። ወዲያው ተቀበሉን ሐኪሞቹ፣ ኦክሲጅን ሰጡት፣ ሙቀት ክፍል ገባ ምናምን። እሱን እዛ ደረስን። እሱን አድርሰን ልቤ ያለው ግን እሷ ጋር ነው ያለው። ምክንያቱም እሷም የእሷ ሁኔታ በጣም ያሰጋኝ ስለነበር ናቲን እዛ አስቀምጬ እናቴም መጣች። እናቴም አጠገቤ ነበረች። የናቲን ጉዳይ ለእናቴ ሰጠውና እኔ እሷ ጋር ተመለስኩ ማለት ምክንያቱም እሷን በተመለከተ እኔ ማምነው ሰው አልነበረ እውነት ለመናገር even ሐኪሞቹንም አላምንም። በቃ በጣም ነው የረዱን። እውነት ለመናገር ጥሩ ጥሩ ሐኪሞች ነበሩ፣ ነርሶች ነበሩ፣ ረዱን፣ አገዙን። እሷ ከኮማው ስትወጣ አጠገቧ ልጅ የለም። ማታ ላይ ደግሞ እዛ የመዋለጃ ክፍል ውስጥ ሆነን አንዲት እናት ሆዷ ውስጥ ያረገዘችው ልጅ already አልፎ ስለነበረ ስለሱ ነገር ማታ እየተወራ በጣም stress ውስጥ ነበረች እሷ። እሷን ለማረጋጋት እኔ መመለስ ነበረብኝ። ልክ ከማደያ ስትወጣ እኔን ማግኘት አለባት። ምክንያቱም ሕፃን ልጅም የለም ኦፕሬሽን ናት፣ እኔ የለሁም፣ ሊፈጠርባት የሚችለው ነገር አስቢ። እሷን ለማረጋጋት ተመልሼ ከጥቁር አንበሳ ወደ የካቲት 12 ተመለስኩ ማለት ነው። አጠገቧ ሆኜ ልታምነኝ አልቻለችም።
ልጁስ?
ልጄ ሞቷል፣ ልጄ የለም አይደለም፣ እማዬ አጠገቧ አለች። የእሷም እናት ነበሩ፣ እህቴም ገነትም ነበረች፣ ሌላም ሰው ነበረኛ ወዳጆቻችን ነበሩና በፍጹም ልታምነኝ አልቻለችም። በቃ ስታለቅስ ደግሞ ያማታል ኦፕሬሽን ስለሆነ በቃ እሷን አባብላለሁ፣ ጸጉሯን አደባብሳለሁ፣ እንድትረጋጋ ለማሳመን ሞከርኩ ማለት ነውና ከዛ ሐኪሞች እንዲነግሯት አደረግን ማለት ነውና ነገሯት፣ አረጋጓት።
ከዛ እዛም የዛን ቆይታ የካቲት 12 ቆይታዋን ቀኑ ተቀንሶ ወደ ጥቁር አንበሳ ሄዳ እዛው ward ውስጥ ሆና እያጠባች፣ ሙቀት ክፍል እያጠባች እንድትቆይ ተደረገ።
ማዘር ሳዳ
በዛ ተረጋጋች ማለት ነው። እንደዛ ነው ያ ጊዜ ያለፈውና ከዛ በኋላ ናቲ ግን ጤነኛ አልነበረም። በጣም የሚገርምሽ ነገር በጣም የጤና ችግር ነበረው። የጤናው ችግር ምንድን ነው? ያን የከፋ internal ምናምን ችግር የለበትም። ግን ያ ከዚህ ከመታፈን ጋር የተያያዘ እዚህ መተንፈሻ እንትኖቹ ላይ በጣም ችግር ነበረውና ረጅም ጊዜ ይታመምብን ነበር። በተለይ ነስር ነበረው፣ አፍንጫው በጣም ችግር ነበር፣ ተነካክቶ ስለነበር ማለት ነው። እና እሱ ነገር ወደ ጤናው እንዲመለስ ረጅም ጊዜ 14 ቀን፣ 10 ቀን፣ 12 ቀን ቆይተሻል ጥቁር አንበሳ።
14 ቀን ቆየን እዛ። 14 15 ቀን በላይ ቆይተናል እዛ አጠገቡ ሆነን ማለት ነው።
አዎ፣ እና በጣም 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 ከባድ ጊዜ ነው። እና እናቴ እዚህ ጋር ተቀምጣ እኔ እዚህ ጋር እቀመጣለሁ። እኔ ሲወጣ ሲገባም ዶክተሩን እንዴት ናት ልጄ እንዴት ነው እለዋለሁ።
መግባት ደግሞ አይቻልም ልጆቹ ጋር ማለት
መግባት ደግሞ አይቻልም። እና መጨረሻ ላይ ልክ በቃ ደህና መሆኑን ሲያረጋግጡ ሊወጣ ሲል ዶክተሩ ጠራኝና ምን የሆነ ነገር ብሎኛል አይደል? ጊዜ
ልጅህን እማዬ ናቸው የሚያስታውሱት።
እማዬ ናት የምታስታውሰው፣ እማዬ ታስታውሳለች።
አዎ አዎ አዎ
እና ልክ ናቲን ጨርሰው ሲወጡ እኔ ነጥቄ የሰው ልጅ ሰርቄ የሚሄድ አይነት ስሜት ነበር የተሰማኝ።
ውጣ ውጡ ሲባል
የራሴ ልጅ እኮ አይደለም ወጡ ሲባል ያው ከዚህ በኋላ እንደዚህ እናቶ ምናምን ብሎ ተቆጥቶ እናትን በጣም ተሳቅቄ ስለነበር ማለት ነው። እና ከዛ ናቲን ይዘን ከጥቁር አንበሳ ሆስፒታል ይዘን ወደ ቤታችን ገባ ማለት ነው። እግዚአብሔር የተመሰገነ ይሁን። እሷም ተረጋጋች ማለት ነው።
አዎ አዎ
እና ቤት ከገባን በኋላ ደግሞ እማዬ አለች፣ የእሷ እናት አሉ፣ ያው ሌሎች ሰዎችም አሉ እኛን የሚንከባከቡን፣ እሷን በተለይ የሚንከባከቧት። ግን ማንም የሚሰራውን አላምንም። የሚገርምሽ ነገር እናቴ የምትሰራውን አላምንም። እኔ ራሴ አጥሚት ሰርቼ ሌሊት ተነስቼ ማለት ነው።
11 ሰዓት ነው የሚነሳው። የሚገርምሽ ነገር እዛ የካቲት 12 ራሱ ሳንወጣ ታስታውሳለሁኝ። ወልጄ ገና ደም እንዳለ እንደ እንትን እየፈሰሰኝ እያለ ወደ ሻወር ስንሄድ እማዬን ታይ ብሎ መለሳቸው። እኔ ነኝ የማጥባት አለ። ሚስቴንማ እኔ ነኝ የማጥባት፣ ከኔ የቀረባት ሰው ማንም ሰው ስለሌለ በፍጹም ለእናንተ አልሰጥም ብሎ አስታውሳለሁ። እንደዛ እየወረደኝ ያለውን ደም ሁሉ አለቅልቆ አጥቦኝ፣ እኔ ያው ኦፕራሲዮን ስለሆንኩኝ ብዙ አልንቀሳቀስም። አጣጥቦኝ ምን ብሎ አስተካክሎኝ ይዞኝ አስገብቶኝ፣ ያው እቤትም ከገባን በኋላ ብዙ ጊዜ ሌሊት 11 ሰዓት ነው የሚነሳው። 11 ሰዓት ይነሳል፣ አጥሚት ይሰራል፣ ገንፎ ይሰራልኛል። ሰርቶ ከርኖ አስቀምጦ፣ የእውነት ነው የምነግርሽ፣ አርጎ አስቀምጦ እርግዝና ላይ ጭምር። የሚገርምሽ እንደው አመለ በዚህ አጋጣሚ ታስታውሽ ይሆናል። አንድ ጓደኛዬ ያለች እርጉዝ ሆኜ ከስራ ስመጣ ጽፎልኝ ነው እንትን ይጽፍልኛል። አቮካዶ ፈጭቶ ምን ብሎ አስቀምጦ ቁጭ አድርጎ ማሚ ሳትጠጪ ሌላ ነገር እንዳትጀምሪ፣ መጀመሪያ ግን ጠጪ ብሎ ደብዳቤ ነው። እኔ ደግሞ እማር ነበር እዚህ ኮተቤ ተጨማሪ እንትን ጓደኛዬ እኔ ጋር ትመጣ ነበረ እንትን ልትለኝ ማለት ነው አብረን ልንሄድ። ከዛ በቃ ያንን አስቀምጦልኝ እርጉዝ ሆኜ የራሱ የምበላው የምጠጣውን ከርኖ እንደገና ከላይ ጽሁፍ ጽፎ አስቀምጦ ሳታደርግ ከዛ እሷ አይታ ወይኔ ታገል ይህንን ነገር ግን keep it up ትለኛለች፣ ጠብቂው
ምን ብሎ ነው የሚጽፈው?
ሰዓትሽን እንዳታሳልፊ እንደመጣሽ ወዲያውኑ ጠጪ ብይ ብሎ አዘጋጅቶልኛል እኮ አስቀምጦልኝ ነው የሚሄደው። ያንንም ቀን አልረሳውም። አመሰግናለሁ።
እንትን ነው
ሌላው
ያው እናቶች እርጉዝ ሲሆኑ ብዙ የ emotion የስሜት ለውጦች አሉ አይደለም ሴቶች ላይ፣ እና ያን ነገር የግድ መርዳት አለብኝ ብዬ ነው የማምነው ለእኔ። እና እርጉዝ በነበር ሰዓት በጣም አነብ ነበር። እርጉዝ ሲሆን ሴቶች ላይ የሚታየው የባህሪ ለውጥ ምንድን ነው፣ ምን አይነት አመጋገብ ሊኖራቸው ይገባል ምናምን የሚል ነገር በጣም አነብ ነበርና አትክልትና ምናምን ሄ ገዝቼ እመጣና እንዳሁን አይነት አይደለም፣ እንደዚህ የምትፈጭ ጁስ መፍጫ አለች፣ እንደዚህ የምትፈጭ ማለት ነው።
አቮካዶ፣ ማንጎ የምትዞር መፍጫ አለ።
እና በቃ አቮካዶዋንም ምኑንም ሌላውንም ሙዙንም ምኑንም በቃ ቆንጆ ጁስ አዘጋጅና አድርጌ ጽፌ የዛሬ ምሳሽ ወደ ስራ ሲሄድ ማለት ነው፣ ምሳ ላይ ይሄንን፣ መክሰስ ላይ ይሄንን፣ እስክመጣ ድረስ ይሄንን በልተሽ ጠጥተሽ ጠብቂኝ ብዬ አስቀምጬ ይሄ ሳያልቅ ከጠበቅሽኝ እጣላሻለሁ ብያት ነው የምሄደው።
እቀየምሻለሁ፣ እጣላሻለሁ ነው የሚለኝ።
እና ሁለተኛ ልጅሽንም እየበደልሽ ነው ያለሽው ብዬ ነው የምናገር የነበረውና እሱን ነው ለማስታወስ የሞከረችው። እና የተለየ እንደ credit የሚወራ አይደለም።
እና
ለነገሩ ግን ምንድነው መሆን የሚገባው ነገር ነው። ፍቅር
አዎ በዛ ጊዜ እርግዝና ላይ በጣም ከባድ ነው። የሚገርምሽ emotion ሽ ወልደሽም ተኝተሽም እዛ ላይ ደግሞ አንድ ነገር የምጨምርልሽ ደግሞ ወልጄ ደግሞ ከተኛው በኋላ እማዬ የኔ እናትም አለች እማዬ በብዛት አጠገቤ ይሆናሉ።
የባርዬ እናት ማለት ነው። እና አንድ ጊዜ ተነሱና እሳቸውም ደግሞ ይሄዳሉ አሉኝ ወደ ቤታቸው። አንድ ሳምንት ቆይተው ይሁን 5 ቀን አለቀ ይሄዳሉ ሲሉኝ አልቅሼ ልሞት፣ ለምን ሄዱብኛል? እኔ ከፍቅሬ ነው ለምን ሄዱብኛል ከአጠገቤ ለምን ሄዳሉ ብዬ ነው። ከዛ ልክ እሱ ሲመጣ ማታ ከትምህርት ቤት ሲመጣ አይን አየሁ። እማይ ምን አርገሻት ነው? እሳቸውን እኮ በቃ እንትን ብሏል። ከዛ ኧረ እኔ ምን ሆነሽ ነው አለኝ። ምንም። ምን ሆነሽ ነው? ምንም እኮ ምን አርገሻት ነው? ከዛ እሳቸው ከት ብለው ስቀው እንዴ ምን አረጋታለሁ ምን ላረጋታለሁ ተው ግድ የለም ብለው ያሉትን ቀንም አስታውሳለሁ።
ምንድነው 2 ሳምንት አካባቢ ተቀምጣለች እማዬ።
አዎ
አባታችን ደግሞ ብቻውን ነው ናዝሬት የነበረው እና የግድ እሱን take care ማድረግ አለባት እማዬ፣ መሄድ አለባት።
አዎ
እሷ ደግሞ ከእማዬ ጋር ያላት attachment ከእኔ እናት ጋር ያላት attachment በጣም ጥብቅ ነው እና እማዬ እያንዳንዱ ነገር የእመቤቴ ወርቅ ነው የምትላት፣ ያው የዳቦ ስሟ ማለት ነው።
በጣም የዳቦ ስም።
እና የእመቤቴ ወርቅ እችን ጠጪ እችን ብይ ምናምን አሁን ከስር ከስር እየመጣች ማለት ነው። እና እችን ለምዳለች እሷ። ስለ ልትሄድ ስትል ይሄ ሊቀርባት ሆነ። ስለዚህ በቃ ሂዱ ትላታለች እማዬን ማለት ነው። ከዛ እማዬ ምንም አለች ሳሎን ቁጭ ብላ እኔ ከትምህርት ቤት ስመጣ እማዬ እዛ ቁጭ ብላለች። እሷ ደግሞ እዚህ መታ ደግሞ ታለቅሳለች። ምን ሆነሽ አላታለሁ። እማዬ ሊሄዱ ነው። እናት ሄዳ እኔ ያለው እኮ እንዴት ነው የሚሄዱት ጥለውኝ? እኔ ይህን ሰዓት ነግረኝ እማዬ ምን ተፈጠረ? ምን ሆኖ ነው? ምን ሆናችሁ ነው አላታለሁ። እማዬ ትስቃለች። ገብቷታል፣ በደምብ ስሜቷ ገብቷታል። ገብቶሻል እና
አዎ። እና ሌላ ደግሞ ምንድነው
ግድ የለም ከዛ አትጨነቂ፣ እኔ I can take care take care ማድረግ እችላለሁ። እማዬ መሄድ አለባት፣ ደርሳ ትመጣለች። ከዛ እማዬ አልሄድም አለች፣
ቀረች።
ከዛ የተወሰነ ጊዜ ቆዩ።
በፍጹም አልሄድም አለች። ከዛ ቆየች። ከዛ በግድ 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 ገፋፍተናት ወደ አባታችን ወደ ናዝሬት ሄደች ማለት ነው። እማዬ ናዝሬት ጥቻት አልሄድም በቃ እንደዚህ ሆናማ አልሄድም ብላ ቀረች እማዬ በዛ ጊዜ ማለት ነው። ምን ልትይ ነበር?
ያው ዞሮ ዞሮ ያው ያደረግከውን ነገር በጣም በቃ እኔ ከልቤ ልጅ አጥቤ አላውቅም።
በነገራችን ላይ ግን አጥሚት ስሰራ በጣም ጎበዝ ነኝ።
አዎ እንጀራም ጋግረህልኛል፣ ትረሳለህ?
አጥሚት ስሰራ ለእሷ የሚሆነውን ሰራተኛ ቤት በማይኖር ጊዜ እንጀራ ጋግራለሁ ቤት፣ ምክንያቱም ጎበዝ ነኝ፣ በጣም ባለሙያ ነኝ።
ጋግሮልኝ ያውቃል። እውነት ቁጭ በይ ብሎ እኔ ቁጭ በይ ብሎኝ ማለት ነው።
አዎ እርጉዝ ሆና ስለሚደክማት አትችልም።
እርጉዝ ሆኜ አልችልም።
በፍጹም ታልበላ አናድርም፣ ሳንበላ በፍጹም አናድርም። የሚገርምሽ ነገር እና ሁሉ ነገር አስተካክዬ በቃ እምልሽ እንደ ባል አለ አይደለም፣ እንደ ባል እንደ አባወራ እንደ አባት ኃላፊነቴን ለመወጣት በጣም የምታገል ሰው ነበርኩት እና አሁንም እኔ በመሳ አይደለም እንዴ አሁንም አሁን ግን እንትኑ ተቀይሯል።
ነህ ኧረ ነህ ነህ።
አሁን አካሄዱ ተቀየረ እንጂ በፊት አሁን ማድቤት ስገባ ዝም እባል ነበር፣ ኩሽና ገብቼ ምናምን ውሃ ሳቀብል። አሁን ግን አተግቤ ሰው እየተከለከልኩ ነው ያለሁት። በዚህ አጋጣሚ የባሎች መብት እንዲከበር እንጠይቃለን። የትክክል ስላልሆነ ማለት ነው። ገብተን የምንፈልገውን ነገር እንድንሰራ ሰርተን እንድንበላ ሊፈቀድልን ይገባል እና እንደዛ ሆኖ
እየተከለከለ ነው።
ልጆች በማጠብ አሁን ለምሳሌ አራስ ቤት ሆኜ ልጆች እኔ ልጆቼን አንድ ቀን ገላቸውን አጥቤ አላውቅም። አልችልም፣ መያዝም አሁንም አልችልም። በመሰረቱ ጎበዝ ነው። ፀጉራቸውን መላጨት፣ ማጠብ፣ ፀሐይ ማሞቅ አሉ ነው ፎቶች ማአት ማስታወሻ የሚገርምሽ እንዲህ ማድረግ ማቀፍ፣ ሁሉ ነገር በቃ ቤት ውስጥ ማገዝ፣ ያ እንግዲህ ከምንም የመጣ አይደለም።
ከዛ በኋላ ወደሚቀጥለው ወደ ሁለተኛው የህይወት ምዕራፍ ወደ መሸጋገር መጣን ማለት ነው። ወደ ስራ ፍለጋው ልመለስልሽ ነው፣ ወደዛ ልመለስ አሁን እና
ወደ ስራ ፍለጋ። እሺ ተመልካቾቻችን የምንገኘው ፍቅር show ላይ ነው። ይህ ስለ ፍቅር በፍቅር የምናወራበት show ነው። እዚህ ፕሮግራም ላይ መታችሁ ማውራት የምትፈልጉ፣ የፍቅር ታሪካችን ያስተምራል ወይም ፍቅራችንን ለባለቤቴ መግለጽ እፈልጋለሁ፣ ለእናቴ መግለጽ እፈልጋለሁ፣ ለልጄ መግለጽ እፈልጋለሁ የምትሉ ሁላ እዚህ ፕሮግራም ላይ መታችሁ መቅረብ ትችላላችሁ። ወደ ስራው እንመለስ።
እንመለስ። ስራ ፍለጋ በየቦታው CV ን አደራጀውና በጣም ቆንጆ CV አዘጋጀውና መበተን ጀመርኩ ማለት። ከዛ እዛም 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 ተጠራው። አንዳንድ ጊዜ እግዚአብሔር ክፍት ሲያደርግልሻል አይደለ? በቃ እግዚአብሔር የልብሽ እንደሚመለከት የለም ፈጣሪ ይቻላል አይደለ? ከዛ የሆነ ቦታ ተጠራሁ፣ interview ተደረግኩ። በሚገርም ሁኔታ interview በብቃት አለፍኩ ማለት ነው። ከዛ አልነገርኳትም interview ማለፌን። ከዛ ውጤቱን ነገ እነግርሃለን ብለው ቀጠሩኝ ማለት ነው። ከዛ ነገ እስከ ነገም አልጠበቁም እነሱ ይመስለኛል የኔ interview የሰጠሁበት መንገድ በጣም impress አድርጎታል ባለቤቱን፣ የድርጅቱን ባለቤት። እና ከዛ ከሰዓት በኋላ 9 ሰዓት ላይ ተደወለልኝ። ገና ቤት እኮ ቁጭ ብለን ምሳ እየበላ ምናምን እኔ interview ያደረኩትን ነገር ወደኋላ እየተመለሱ እያጠነጠንኩ ያለሁት ተሳስቼ ይሆን ምናምን ሰውየውን ያለው ነገር አውርቼ ይሆን ምናምን ስራውን ለማግኘት የነበረ ጉጉት በጣም ትልቅ ስለነበር ማለት ነው። ስራውን ማግኘት አይደለም ጉጉት የነበረው፣ አንደኛ offer የሚደረገው ደሞዝ ትልቅ ነው፣ አሁን እኔ ከማገኘው ደሞዝ ገብቶሻል። ሁለተኛው ነገር ደግሞ በሙያዬ መስራቴ ትልቅ ነገር ነው እና አዲስ ምዕራፍ ሊጀመር ነው ብዬ አእምሮዬ ውስጥ አለ እሱን ነገር ሊጀምረው ስለሆነ 9 ሰዓት ላይ ምሳ በልተን ቁጭ ብለን እያለ ስልክ ተደወለልኝ ማለት ነው።
ታገልና አሁን ነኝ። አዎ ጠዋት interview አድርገን ነበር አድርጌ ነበር። ልቤ በቃ በአፌ ልትወጣ ማለት ነው። በቃ ትፈለጋለህ ነገ ጠዋት እንድትመጣ ብለዋል ኢንጂነር ከሌ፣ የድርጅቱ ባለ ኢንጂነር ከሌ የሚባል ስሙን አልጠራልሽም። አሁን ሄድኩ ማለት ነው። ታገል በአንተ በጣም ደስ ይል፣ ስራው በጣም አስቸኳይ ነው። የት ነው የሚሄደው መሰለሽ? ዲላ ነው የሚሄደው። ዲላ ዩኒቨርሲቲ የሰመራ ካምፓስ የሚባል አለው እና በጣም ብዙ building ኦች ነው የሚሰሩት። Infrastructure ኡ በጣም ትልቅ ነው ምናምን ምናምን። የዛ ፕሮጀክት office መሀንዲስ ሆኜ ልሄድ ነው። ያን ያህል የተጋነነ ልምድ ያለኝ ሰው አይደለሁም በዚህ ዘርፍ ማለት ነው።
ስራው ደግሞ ትልቅ ነው።
ስራው በጣም ትልቅ ነው። ያን ኃላፊነት መውሰድ በጣም ከባድ ነው እና ባለቤቱ ደግሞ ከሚገባው በላይ እኔ ላይ እምነት አሳደረ። Okay፣ ስለዚህ ነገር መወጣት አለብኝ፣ face ማድረግ አለብኝ አልኩ። ሄድኩ። አልነገርኳትም ለሰው። በሚቀጥለው ቀን ስልክ ተደውሎልኛል። አይ ማንም ይደውል ምናምን አለች። ሲደወልልኝ አይ ለ interview ተጠርቼ ነው ምናምን አልኩ ማለት ነው። ውጤቱ yes no ስላላወቅኩት ከዛ ምንም ሳልነግራት ውል ሞልቼ ቅጥር ደብዳቤ ተቀብዬ አበል ተቀብዬ ልሄድ እኮ ነው። የትራንስፖርት አበል ተቀብዬ ወደ ቤት መጣሁ።
ፍቅር የነበረው ጦርነት
ከዛ ደብዳቤውን አሳየኋት ማለት ነው። Imagine የመጀመሪያ 2 ዓመት ከ6 ወሩ ነው። ሁለተኛው ልጅ ገና 6 ወሩ ነው። ጡት የሚጠባ ልጅ ነው። ምንም ነገር የለም። ያን ያህል የምንተማመኝበት ነገር አጠገቧ ሰው ያስፈልጋታል። እኔ መኖር አለብኝ በዚህ ጊዜ። ናቲ እግር እያወጣ ነው፣ ይሄኛው ገና ዳድ እያለ ነው። ሁለቱም እኩል የሆነ take care እንክብካቤ ይፈልጋሉ።
ለረጅም ጊዜ ነው የምትሄደው ነው?
አዎ already ተቀጠርኩ እኮ በቃ መሀንዲስ ሆኜ ተቀጠርኩ እኮ በቃ ልሄድ እኮ ነው። በቃ ሄጃለሁ እኮ already እኮ ልቤ ሄዷል እኮ እዚህ ነኝ ያለሁት እንጂ። ከዛ መቼ ስነግራት ለቅሶ በለቅሶ ቤት ውስጥ።
በቃ አንድ ያልኩት ደግሞ የዛ ቀን አትሄድም ደግሞ አልኩኝ። ምን እንደምበላ ደግሞ ይኸውልሽ ቅድም ያልኩትና አሁን አይጋጭም። አሁን ደግሞ አትሄድብኝም አልኩት።
ያኔ ስራ ስፈልግ ምን እንደምንበላ ውስጥ ላይ ነበር። አሁን ስራ ከሳገኝ ደግሞ እንዴት ጥለኸኝ ትሄዳለህ የሚል ነገር
እንዴት ነው የምንለያየው?
ይከብዳላ።
በስመ አብ በጣም
አሃ እኔ ያልኩትን ነገር ልንገርሽ፣ እያከኩ መኖር አልፈልግም።
እሺ።
በቃ ይሄንን ዋጋ መክፈል አለብን። እኔ ያን ማመጣለሁ፣ አንቺ የምትሰሪው የመንግስት ስራ ታቆሚያለሽ፣ ልጆችን ትንከባከቢያለሽ። እኔ ደግሞ ሰርቼ የማመጣው ነገር በቂ ነው። ምክንያቱም አሁን እኔ የተቀጠርኩበት ደሞዝ የኔም የእሷም ደግሞ ደሞዝ ተደምሮ ከምናገኘው 3-4 እጥፍ ከፍ ያለ ነው። ስለዚህ ምን ያስጨንቃል? ስለዚህ ባለን ነገር መኖር አይደለም። ከዚህ ነገር ካረጋጋች ደግሞ ሌላኛው chapter ደግሞ ይጀምራል ነው።
ምን አለ?
አለቀሰሽ ምናምን በቃ ደወለች፣ አባቷ ጋር ደወለች፣ እናቷ ጋር ደወለች ምናምን።
ኡራኤል ቤተክርስቲያን ደግሞ ተያይዘን ሄድን።
ከዛ ተያይዘን ቀጥታ ወደ ቤተክርስቲያን ሄድን።
ታስታውሳለህ? ኡራኤል ደግሞ ቁጭ ብለን ኡራኤል ስናለቅስ እንዴ
እኔ አላለቀስኩም።
ግራ ገብቶሽ ነው?
እኔ አልቅሻለሁ።
አንቺ አልቃሻ ስለሆንሽ አለቀስሽ፣ እኔ አላለቀስኩም።
አንተማ እሷ አዎ
እሱማ ወስኗል።
እኔ ወስኛለሁ። እኔ ልቤ እኔ በቃ ደስ ብሎኛል።
እኔ
በጣም ደስ የሚያሰኝ ሁለት ነገር ነው። አንድ ህልሜ መኖር ልጀምር ነው። ሁለተኛ ነገር ደግሞ ከችግር ልወጣ ነው። በዚህ በጣም እርግጠኛ ነኝ። Okay ሄድን፣ ቤተክርስቲያን ላይ ሄድን። በቃ ጸሎት አደረግን ምናምን፣ ከፈጣሪያችን ጋር ተነጋገርን። እኔ አመሰገንኩ፣ አምላኬን አመሰገንኩ። ቀን እኮ የለኝም። የሚቀጥለው ቀን ብቻ የዝግጅት ቀን ያለኝ። ከዛ ከ2 ቀን በኋላ ሊሄድ ነው ማለት ነው።
ለምን ያህል ጊዜ የምትሄደው?
ውል
እኔ ትቼ እስክመጣ ድረስ ኮንትራት ውል ነው። ፕሮጀክቱ እስከሚያልቅ ድረስ ነው። ፕሮጀክቱ አንድ ዓመትም 2 3 ሊፈጅ ይችላል፣ አይታወቅም። ስለዚህ ብድጌ ለመጀመሪያ ጊዜ ልጆቼን ጥዬ፣ ህፃናት ልጆቼን እና እሷን ጥዬ ሄድኩ ማለት ነው።
አሁን እሱ ሄደ።
አዎ
ልጆች የሚያጥብልሽ፣ አጥሚት የሚሰራልሽ፣ እንጀራ የሚጋግርልሽ ሁሉ እሱ ነበረ። አሁን በቃ ሁሉም ነገር አንቺ ላይ ወደቀ አይደል?
በቃ ሁሉ ነገር የሚያደርገው እሱ በዛ ሰዓት ስለነበረ እኔ በቃ መጣፊያው አጠረኝ። እንደውም ቁጭ ብዬ በቃ መዝሙር ከፍቼ ዝም ብዬ ማልቀስ ሆነ ኖሮ ይውል። አሁን የሚገርምሽ የማነው ቄስ አሸናፊ፣ አዎ አሸናፊ ገብረ ማርያም መዝሙር ዛሬ ስሰማው ነው ያስለቅሰኛል።
ቀሲስ አሸናፊ ገብረ ማርያም።
እሱን ነው የሚያስታውሰኝ ያኔ ሲሄድ
ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ።
እሱ ቁጭ ብዬ በቃ እሰማለሁ። ተነስቼ ደግሞ በደንብ እንትን ደግሞ ልጆቼን ደግሞ manage አደርጋለሁ፣ የምችለውን አደርጋለሁ። ግን ያው ይለመድ የለ እያደር እያደር እየለመድኩት መጣሁ። እሱም ያው 15 ቀንም አንድ ወርም እየቆየ እየመጣ ሌሊት በቃ ሌሊት ሲጓዝ አድሮ መጥቶ ጠዋት ብቻ አየት አድርጎ ተመልሶ ደግሞ ይሄዳል። ቀን እንኳን አይውልም። ሌሊት አስቢው ሲጓዝ አድሮ ማለት ነው። አየት አድርጎ ይሄዳል። ያው
ረጅም ሰዓት ነው የምሰራው። እዛ ከሄድኩ በኋላ ልክ ደሞዝ ስቀበል የመጀመሪያ ስራዬ አውቶቡስ ተራ ነው የሚሄደው። ደሞዝ ስቀበልና ወደ አዲስ አበባ ነው የምሮጠው። ደሞዜን ይዤ የቤት ኪራይን እከፍልና ለእኔ የምታስፈልገኝ ትንሽ ገንዘብ አስቀር ለእነሱ ሰጥቻችሁ ተመልሼ እሄዳለሁ። ልጆችን አይቼ ምናምን ምናምን እና ከዛ የሆነ ከተወሰነ ጊዜ በኋላ መታመም ጀመርኩኝ። እዛ ሆኜ ምግቡ አልተስማማኝም፣ ውሃው አልተስማማኝም። ከዛ በጣም ከባድ የሆነ የሆድ ህመም ያዘኝ ማለት ነው። ከዛ ስምንተኛ ወር ነው ምናምን ላይ ከቆየ በኋላ site ላይ እየሰራሁ እያለ ወደቅኩ፣ ራሴን ስቼ ወደቅኩ።
አንደኛ እረፍት ማጣት ነው። ሁለተኛ ነገር ደግሞ ጥሩ ምግብ አለመመገብ ነው። ገብቶሻል። ሶስተኛ የቤተሰብን የልጆችን ናፍቆት አለብኝ በጣም እና ራሴን ስቼ ወደቅኩ። በጣም ከባድ ህመም አመመኝ። ከዛ ፍስፍስ አድርጎ ሐኪም ቤት ወሰዱኝ። እዛ ወደ አዲስ አበባ ላኩኝ ማለት ነው። መጥቼ ስመረመር የከፋ ነገር የለብኝም፣ ግን total ግን የዚህ ሆዴ አካባቢ ከባድ ኢንፌክሽን ተፈጥሮ ነበር። ምክንያቱም ምግቡ አልተስማማኝም ነበር። በጣም ታማሚ ሆንኩ። እንደዛ ሆኜ ታመሜ ስመጣ ምን ቢሆን ጥሩ ነው? በቤት ውስጥ ስገባ ሁለተኛው ልጅ አዶናይ ትዝ ይልሻል? ልክ ስገባ ይሸሸኛል።
ጊዮርጊስ ቤተክርስቲያን፣ እኔ መጀመሪያ ጊዮርጊስ ቤተክርስቲያን ሄድኩኝ። ገብቼ ድንጋይ እንደዚህ ነክሼ ቅዱስ ጊዮርጊስ አልኩት። ልቤ ውስጥ ይሄን የነከስኩትን ድንጋይ እዚህ ጋር አድርግልኝ አልኩት።
በስራ በምሰራቸው ስራዎች ላይ የ procedure ጉዳይ ያለያየናል። እሷ ሲበዛ strict ናት፣ ሲበዛ ማለት
በኋላ በዛች በመስኮቷ ቀዳዳ ብቅ ብሎ እኔ ባለ ጉዳይ መስሎኛል የሞትሽ ቁጭ በይ አለኝ።
ስለሚያመኝ ህመሜን አልነግራትም ለእሷ። ህመሜ በነገራችን ላይ 9 ዓመት የታመምኩት።
አንተ ባሌ ብቻ አይደለህም ወንድሜ፣ አማካሪ፣ አባቴ፣ እናቴ፣ አራሽ ጭምር ስለሆንክ አመሰግናለሁ።
የኔ እንድትሆኚ የፈቀደ እግዚአብሔር ስለ ሁሉም ነገር ክብሩን ይውሰድ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።